ነቢ መጀን፣ እነ ዲያንይን፣ እነ ጫልይን፣ እነ ሾንኬ።
ኩል ነው። እሺ ኩሉን እኔ አልቃወምም። ቀንደቡስ ቀንደቡስ? እኔ ምልሽ እንደው ካላስቸገርኩሽ እስቲ ባልየውንም ደግሞ ብታሳይን በጣም አሪፍ ነው።
በአሁኑ ወቅት እንደወጣው መረጃ ከሆነ በእንግላንድ ሀገርና በዌልስ ሀገር የሚወለዱ ወንድ ልጆች በብዛት መሐመድ የሚለውን ስያሜ መሰየማቸውን በአሁኑ ወቅት ታውቋል።
እስቲ አሁን አንቺ የመጀመሪያ ልጅሽን ማን ልትይ ያሰብሽ? ማን? አላገባውም። አይ ካገባሽ በኋላ ችግር የለውም እሱ ይመጣ ይመጣ። ሙሐመድ እስቲ ወላሂ በይ በቃ ጨብጪኝ። ጫት ባይኖር ኑሮ ሞሊድ አይከበርም ነበር።
ጫት ባይኖር ሞሊድ ባልተከበረ ነበር።
አሳዛኙ የፍልስጤም ወጣት፣ የፍልስጤም እንቁ ልጅ።
እና ማምሻውን በተሰማ ዜና እስራኤል ሆን ብላ አቅዳ አምስት የአልጀዚራ ጋዜጠኞችን መግደሏን ተናግራለች።
ጋዜጠኛ እንግዲህ ልጆቼን፣ ሚስቴን እንዲሁም ደግሞ ውዷ እናቴን አደራችሁን፣ የፍልስጤም ጉዳይ አደራችሁን ሲል እጅግ አሳዛኝ የተባለ የኑዛዜ መልእክት አስቀምጧል።
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ።
መውሊድን ማክበር እንደሚቻል የቁርአንም ይሁን የሐዲስ ማስረጃ ዛሬ ይዤላችሁ መጥቻለሁኝ። ይህን ቪዲዮ በምትችሉት አቅም share፣ repost እና copy link።
ማን ነው አምላካችሁ?
አላህ ሱብሓነሁ ወተዓላ።
ለአምላካችሁ ስንት ስም አለ?
ለአምላካችን በጣም በርካታ ስሞች አሉት።
እስኪ ጥቀስ ከእነሱ።
ዛሬ በኢትዮጵያ በሚዛን ከተማ 50 የሚጠጉ ሴት የቁርአን ሐፊዞች ተመርቀዋል።
ምናልባት እኔ፣ አንተ፣ አንቺ በዚህ መንገድ ላይ ላናድግ እንችላለን፣ ግን promise ነገ ልጆቻችንን በዚህ መንገድ ላይ እንደምናሳድግ ግን promise አንድ ሁለት ልጆቻችንን ዓሊም እናደርጋለን። ዘንድሮ ጨዋታው በነቢ መጀን ነው።
ነቢ መጀን።
እኛ የኢትዮጵያ ሙስሊሞችና ዓለም ያሉበትን ደረጃ ካነጻጸረን እጅግ በጣም ይገርማል።
ዓለምን ጉድ ያስባሉ የ78 ዓመት አዛውንት በ78 ዓመታቸው ቁርአንን ሸምድደው በቃላቸው በመቅራት ዓለምን እጅግ አስገርመዋል። እኚህ አዛውንት ትርኩሽ ጥረታቸው፣ ብቃታቸው እንዲሁ ደግሞ ትጋታቸው ሌሎች ዓለማት ላይ የሚገኙ ሙስሊሞች እንደ አርአያ መውሰድ አለባቸው ሲሉ እንግዲህ ተናግረዋል። እድሜ ለመማር ያልገደባቸው እኚህ የ78 ዓመት አዛውንት ዓለምን እጅግ ጉድ አሰኝ
እሺ ዓለም ላይ ያሉ እናቶች በእንደዚህ አይነት ደረጃ ላይ ደርሰዋል። የእኛ እናቶች እሳ የት ናቸው ብለን ከጠየቅን
ነቢ መጀን፣ እነ ዲያንይን፣ እነ ጫልይን፣ እነ ሾንኬ፣ እነ ገትይን፣ እነ ሸረፈዲን ብስሚላሂ ስም የሚጠራ አላህ ያድርግልን። ነቢ መጀን እስበሳችንማ እጅ ለእጅ ተያይዘን እዛው ድረስ ጀነተል ፈርዶስ የምንገባ አላህ ያድርገው። ቁርአን ይግባን፣ ኢልሙም ይግባን። ረሱል መጀን ልጆቻችን እያዩአቸው ይደጉ። ነቢ መጀን እኛ ጠባቂ ዱዓ አድራጊ ልጆቻችን በላጭ አላህ ያድርግልን። የሆን የሆን ይህን ለመ
እንደዚህ አይነት ነገር ነው እንግዲህ እኛን ያጋጠመው። በእንደዚህ አይነት ልዩነት ውስጥ ነው ያለን። እነሱ በ70 80 ዓመታቸው ቁርአንን አፍዞ ለዓለም መነጋገሪያ ይሆናሉ። እኛ ግን እዚህ ጋር ነቢ መጀን። እናቶች እንዲህ ከሆኑ የእነሱ ልጅ ደግሞ ምን አይነት ልጅ ልትሆን ትችላለች ብላችሁ ልትጠይቁ ትችላላችሁ። በቃ በቃ ከቤት ሁሉም ነገር የሚነሳው ከቤት ነው። ነቢ መጀን።
ነቢ መጀን።
ይሄ ህፃንነት ነው፣ ካደጉ በኋላም ሊተው ይችላሉ ብላችሁ ልትነጋገሩ ትችላላችሁ። አሪፍ ነው። ሰለላሁ ዐላ ነቢያችንን መውደድ ይሄ ጥሩ ነገር ነው፣ ሊበረታታ የሚገባ ነገር ነው። ችግሩ የቱ ጋር እንደሆነ ታውቃላችሁ? እናንተው በ comment ስር ጻፉልኝ። እኔም ብቻ ሁሌ ማስጠጣት ምንድን ነው? እኔም ብቻ ሁሌ ማስወራት ምንድን ነው? አንቺ ያው ምንድን ነው በ comment ስር ለምን አትጽፊም? አንተ ለምን አትጽፍም?
ተወኝማ አቦ በእናትህ።
ወይኔ ደግሞ ሰላምታ ለካ አላልኩም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ነቢ መጀን ነው ዘንድሮ።
ነቢ መጀን።
ነቢ መጀን እያለን እየተነጋገርን እስከ ቪዲዮ መጨረሻ ድረስ አብረን የምንቆይ ይሆናል። እናንተ ብቻ ለዚህ ቻናል አዲስ ከሆናችሁ ምንድን ነው ሁሌ አዲስ መሆን? ዛሬ እንደው ዛሬ ስንት like ነው የምፈልገው? 1567 like።
ገጣባ አትሁን፣ ጭንቅላት ገጣባ ደደብ ጭንቅላት።
ይሄን ነው የምፈልገው ዛሬ ከእናንተ ከእያንዳንዳችሁ like እፈልጋለሁ። Like እያደረጋችሁ ቪዲዮ ነው።
እሺ፣ እንደዚህ አይነት ጓደኛ አላችሁ? ካላችሁ እስቲ tag አድርጉት በ comment ስር።
ይዘዲን፣ ይዘዲን፣ አይዜ እንውጣ።
ሹራብ ነገር ለብሼ ልምጣ።
ሹራብ ሊለብስ ገባ።
ቆየሁ እንዴ?
አልቆየህም።
ምን ቆየ? ገና ነው።
አልቆየህም።
ጓደኛዬ፣ እኔንም እንደዚህ ሆነ እያስቸገርከኝ ነው። ችግር ምንድን ነው? ቆያው ለምን አትናገርም? ይሄን ያህል ቆያለሁ ብለህ ለምን አትናገርም? ወይ ደግሞ እኔ አስቀድሜ እደውልልሃለሁ፣ ሌሊት እደውልልህና ጠዋት ደግሞ በጊዜ ተነስና እንሄዳለን ብዬ እነግርሃለሁ። ይሄ ጸባይክ ደግሞ እኮ አይለቅህም። ነቢ መጀን።
ነቢ መጀን።
እዚህ ጋር የምታዩት መኪና ወይም ደግሞ በእኛ ሀገር ገመችስ ነው የሚባለው። ገመችስ ወይም ደግሞ LC 300 የሚባለው መኪና ማለት ነው። ይህ መኪና እንዲሰጣችሁ ለአንድ ሳምንት straight ቁርስ፣ ምሳ፣ እራት ሽሮ ብሉ ትባሉ ትበላላችሁ። የምር እኔ personally ሽሮ አልወድም።
ወይኔ፣ እኔ ምንም ነገር ሳይሰጠኝ ምሳ፣ ቁርስ፣ እራት ሽሮ ምበላው እኔ። አሁን ያለንበት ጊዜ በኢትዮጵያ ሰዓት አቆጣጠር ክረምት ይባላል። በዚህ ክረምት ደግሞ ብዙዎቹ እየተጋቡ ነው። እኔ እናንተ ግን እርስ በርስ እየተፋጠጥን ነው ያለ ነው። አንቺ አሁን ለምሳሌ እንደዛው ነሽ አንቺ። Anyways ሰዎች ደግሞ ሲያገቡ ምን አይነት character ያሳያሉ የሚለውን ደግሞ በስፋት እየተመለከትን ነው። ኩል ነው። እሺ፣ ኩሉን እኔ አልቃወምም። ይሁን ኩሉ፣ ይሁን ይሁን ኩሉ። ተቀነደበ። ቀንደቡስ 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 ሜካፑ ይቀራል። አባ ሜካፑ ይቀራል። እየቀባችሁ ነው እኮ፣ እየቀባችሁ ነው፣ እየቀባችሁ ነው። እኔ ምልሽ እንደው ካላስቸገርኩሽ እስቲ ባልየውንም ደግሞ ብታሳይን በጣም አሪፍ ነው። ሚስትየውን ብቻ አይተን ምን ያደርግልናል? ባልየውንም ብታሳዩን እጅግ በጣም የተሻለ ነው።
60 ሚሊዮን ብር ስጦታ የተሰጣት ተመራቂ እንዲህም አለ ድንቅ የምረቃ ስጦታ ነው። ደራርቱ ተክሉ በግል ኮሌጅ በፋርማሲስትነት ከተመረቀች በኋላ ከቤተሰቦቿ አስገራሚ ስጦታ ተበርክቶላቸዋል። ቤተሰቦቿ እንኳን ደስ አለሽ ለማለት ያህል ሳይሆን ወደ 60 ሚሊዮን ብር የሚያወጣ ልዩ ሽልማት አዘጋጅተውላታል። እንደምታዩት 00 ሬንጅ ሮቨር መኪናና ወንድሟ ደግሞ 2 ሚሊዮን ብር በጥሬ ገንዘብ ሰጥቷታል። በአጠቃላይ ወደ 60 ሚሊዮን ብር የሚገመት ስጦታ ተበርክቶላታል። ይህ በእውነት ልዩና የሚያስቀና ስጦታ ነው። እናንተ ስትመረቁ ስንት ብር
እኔ የምልህ እስቲ ካላስቸገርኩህ የቤት ዘበኛ ከሌላት ንገረኝ። እኔ የምልሽ 60 ሚሊዮን ብር ካለኝ እኔ ለምን እማራለሁ? አሁን በኢትዮጵያ ፖሊሲ 60 ሚሊዮን ብር ያለው ሰው ትምህርት ቤት ቁጭ ብሎ ከተማረ እንዴት ነው እኮ አሁን ነገሩ።
እኛም ደንግጠን ነበር።
ከሰሞኑ እንደሚታወቀው በሀገራችን እንግዲህ በርካታ ዩኒቨርሲቲዎችና እንዲሁም ደግሞ ኮሌጆች ተማሪዎቻቸውን አስመርቀዋል። ከዚህ ጋርም ተያይዞ እንግዲህ ተማሪዎች የተለያዩ የምርቃት ፕሮግራም ሲያዘጋጁ የተለያዩ ስጦታዎች እንደሚመጣላቸው ይታወቃል። ከሰሞኑ ታዲያ በዚሁ በማህበራዊ ሚዲያ ላይ እየሰማ ነው የምንገኘው እንግዲህ አንዳንድ ወጣ ያሉ ስጦታዎችን ተመልክተናል። ከዛም መካከል ይህ የምትመለከቱት ስጦታ እንግዲህ ለዚች ተመራቂ ተማሪ የመጣላት ማለት ነው። በአሁኑ ሰዓት በርካቶችን እያስገረምና እንዲሁም እያነጋገረ ነው የሚገኘው። እንደምትመለከቱት እንግዲህ በባለ 100ና እንዲሁም በባለ 200 ብሮች ማለት ነው።
ነቢ መጀን።
ነቢ መጀን።
በነገራችን ላይ እኔ እንደሚመስለኝ ከሆነ ሶማሌ ወደ ጅቡቲ አካባቢ እንደዚህ አይነት ባህሎች አሉ ይመስለኛል። እስቲ ሶማሌዎች እዚህ ውስጥ ካላችሁ መንሱሬ ሳክስ ብቻም አይደለም፣ እንደዚህ አይነት ነገሮች ላይ በመሳተፍም ይታወቃል። አላህ እድሜን ያርዝም ብለናል መንሱርዬ።
በአሁኑ ወቅት እንደወጣው መረጃ ከሆነ በእንግላንድ ሀገርና በዌልስ ሀገር የሚወለዱ ወንድ ልጆች በብዛት መሐመድ የሚለውን ስያሜ መሰየማቸውን በአሁኑ ወቅት ታውቋል። እንደ ፈረንጆቹ አቆጣጠር በ2024 በጠናው ጥናት መሰረት አብዛኞቹ የተወለዱ ወንድ ልጆች ይህንን ስያሜ በአንደኝነት ደረጃ እንደሚጠቀሙት በአሁኑ ወቅት ታውቋል። መሐመድ የተሰኘው ስያሜም እንግዲህ የአንደኝነት ቦታ በእነዚህ ሀገራት ሲይዝ ይህ የመጀመሪያው ጊዜ አይደለም፣ ለብዙ ዓመታት ነው ተብሏል። አሁንም የአንደኝነት ደረጃውን አስጠብቆ ቀጥሏል ተብሎ የተነገረ ይገኛል። በእነዚህም ሀገራት ለሚወለዱ ልጆች የሚሰጠው ስያሜ በአንደኝነት ደረጃ ላይ ሞሐመድ ሲሆን ሁለተኛው ደግሞ ኖሃ ነው፣ ሶስተኛው ደግሞ ኦሊቨር ነው ተብሎ
ነግሯል ማለት ነው። እናንተስ ልጆቻችሁን
የሆነ ጊዜ የሆነ ሰው ምን አለ? ሙሐመድ የሚል ስም እንዲያቅለሸልሻችሁ ነው የምናደርገው ብሎ ተናግሮ ነበር።
ታፍሩበታላችሁ። By the way ሙሐመድን በጣም ነው የምትሸማቀቁበት።
ያ ሰውዬ አሁን ይሄንን ዜና ከሰማ ምን ይሆናል ነው? ምን ይውጠዋል ነው? እስቲ አሁን አንቺ የመጀመሪያ ልጅሽን ማን ልትይ ያሰብሽ? ማን? አላገባውም። አይ ካገባሽ በኋላ ችግር የለውም፣ እሱ ይመጣ ይመጣ። ሙሐመድ እስቲ ወላሂ በይ በቃ ጨብጭኝ።
ሱዳኖች ለልጆቻቸው በኢድና በአረፋ እኮ አይገዙም። የሚገርም ልብስ ለልጆቻቸው ሱዳኖች ለረቢዕ ነው የሚገዙት። ገና በልጅነታቸው ልጆቹ የነብዩ መሐባ ይዛቸዋል። ባለፈውም ብየዋለሁ። ሰውየው ሳውዲ ሲገባ የሚገራለት ሰላትና ቁርአን ነው። ለምን? የዛ ኑር እዛ ነው ያለው። እኔም ተጅሪባ አድርጌዋለሁ እዛ ሄጄ ማለት ነው። ሀበሻ ወሚነል አጃኢብ በ speaker እኮ ነው የምልህ፣ ዘፈን ቀርቶ መንዙማ ከተከፈተ እዛ ሰፈር ላይ ፈሳድ አይሰራም።
ልዩነቶችን ግን ለምን እናሰፋለን ነው እኮ አሁን። በቃ እንደዚህ አይነት ነገሮችን ከምታመጣ እስቲ የሚያቀራርበን ነገሮችን ብታወራ። እንደዚህ አይነት ነገሮች እኮ የበለጠ እስልምናን እየሸነሸንን ጠላቶች በቀላሉ ወደ እስልምና እንዲገቡ እያደረግን ነው። ጫት ባይኖር ኑሮ ሞሊድ አይከበርም ነበር።
ጫት ባይኖር ሞሊድ ባልተከበረ ነበር። ጫት ባይኖር ሙስሊም የሙስሊም ወንድሙን ባላከፈረ ነበር። ጫት ባይኖር የሙስሊም ወንድሙን ገዳይ ነው፣ ጨፍጫፊ ነው ባላለ ነበር። ጫት ባይኖር ኖሮ መስጊድ ውስጥ እንደ ክለብ ባልተጨፈረ ነበር። ጫት ባይኖር ኖሮ ትላልቅ ዓሊሞች ባልተገደሉ፣ ባልተሰደቡ ነበር። ምክንያቱም በጫት ፍቅር አብደው እስልምናችንን ሁለት ቦታ ለመከፋፈል እየሞከሩ ያሉ ሰዎች ማን እንደሆኑ ከየት እንደመጡ እየተረዳን አይመስለኝም። ጫቱ ደግሞ እየተጫወተባቸው አገራችን ላይ ምን ያክል ተጽዕኖ እየፈጠረች እንደሆነም እየተረዳችሁ አይመስለኝም። እነዚህ በጫት የተገዙ ሰዎች አይሁዶች በጭንቅላታቸው ላይ እየተጫወቱ እስላም ለምን አንድ ሆነ? እስላም ለምን አይከፋፈልም? ተክቢራቸው፣ ኢብላቸው፣ ንግግራቸው፣ ሸሃዳቸው፣ አላሃቸው፣ ረሱላቸው አንድ ነው። ስለዚህ እስልምናን በሁለት ቦታ መከፋፈል አለብን ብሎ ቆርጦ የተነሱ አይሁዶች አሉ። እነዚህ አይሁዶች በማን የተጠቀሙብን ነው? በጫት ቃሚዎች፣ ጫት ያደነዘዛቸው ህዝቦች በእነሱ እየተጠቀሙብን ነው። ነገር ግን ዲንን የሚጠብቀው አላህ ነውና ዲናችን ምንም አይሆንም።
እስቲ እሱ ባነሳው ሀሳብ ትስማማላችሁ? ጫት ምቅሙ ሰዎች እንግዲህ እኔ ምንም ላረግላችሁ አልችልም። እኔ ላስታርቃችሁ ሞክሬያለሁ፣ ልጁ አልሰማህም ብሎኛል። ጫት ቃሚዎች በጣም እያፈሉ ነው ብሎኛል። ምንም ማድረግ አልችልም። እንደውም እኮ ጉዳቱ የበለጠ ነው። ጫት ስቅም ብዙ ነገሮችን lose ታደርጋለህ። አንደኛ ጥርስ ራሱ ይበላሻል፣ ሁለተኛ ደግሞ economically ራሱ በጣም ያደክመሃል። So economic ደከመ ማለት ደግሞ ብዙ ነገሮች lose እየሆኑ ይሄዳሉ ማለት ነው። እስቲ ከዛሬ ጀምረ ጫት 200 300 ከምገዛ አንድ ጥብስ እኔን ጋብዘኝ እስቲ።
እኔም አልበላሁ፣ እኔም አልኖርኩም።
ማለቴ አንድ ጥብስ ቀን በቀን ብላበት ልልህ ፈልጌ ነው።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
መቼም አንቺ እቅም አለው እንዳትይኝ፣ እቅም አለው ብትይኝ ማለት ነው። የት አለ ቀበቶዬ? አሳዛኙ የፍልስጤም ወጣት፣ የፍልስጤም እንቁ ልጅ ይሄንን ብሎ ከዚህ ዱንያ ተገላግሏል።
ትናንትና ማምሻውን በተሰማ ዜና እስራኤል ሆን ብላ አቅዳ አምስት የአልጀዚራ ጋዜጠኞችን መግደሏን ተናግራለች። ይሄ ጥቃት የተፈጸመው እንግዲህ ጋዛ ውስጥ ሆስፒታል አጠገብ ተጠልለው የነበሩ አምስት ጋዜጠኞች ላይ ነው። እንግዲህ የእስራኤል Defense Force በተናገረው መሰረት በተለይ ከ group ኡ መካከል አናስ አልሻሪፍ የተባለው ይሄ ከላይ የምትመለከቱት ጋዜጠኛ ከዚህ በፊት ለሐማስ ሪፖርቶችን ያቀርባል፣ ከሐማስ ጋር ተባብሮ ይሰራል ብዬ ስለማስብ እሱ ላይ ጥቃት ፈጽሜ ገድየዋለሁ ስትል በራሳቸው post አምነው ተናግረዋል ማለት ነው። አናስ አልሸሪፍ የተባለ ጋዜጠኛ በጣም የታወቀ ጋዜጠኛ ነው። አልጀዚራ ላይ የተለያዩ ጊዜዎች ላይ በእንግሊዝኛውም በአረብኛው ላይም ሪፖርት በማቅረብ የምናውቀው ሰው ነው። ይሄ እንግዲህ ግለሰብ ትላንትና ሌሊቱን ከ8 ሰዓታት በፊት አካባቢ ማለት ነው መገደሉ ተነግሯል። እጅግ በጣም ከፍተኛ የተባለ ቁጣን ቀስቅሷል ማለት ነው። እስራኤል ይህንን ሁሉ ignore በማድረግ ወደ ጋዛ ሲቲን ለመቆጣጠር ግስገሳዋን እየቀጠለች ነው።
በስተመጨረሻም ሸሂድ ሆኗል። አልጀዚራው ጋዜጠኛ ሆነው አነስ እንግዲህ ትላንትና ምሽት መገደሉ ተዘግቧል። ይህ ጋዜጠኛ እጅግ በጣም ለፍልስጤማውያን መብት ሲታገል የነበረና በስተመጨረሻም ትላንትና ምሽት ላይ በተደረገው የእስራኤል ጥቃት እሱን ጨምሮ፣ መሐመድን ጨምሮ ሌላኛው ጋዜጠኛ፣ ሌሎች ካሜራማኖች ምናምን ጨምሮ መሞታቸው ነው የተዘገበው። እንግዲህ እስራኤል ሰው ልትገድለው ትፈልግ ነበረ፣ በስተመጨረሻም አሳክታዋለች። ይህ ጋዜጠኛ እንግዲህ ልጆቼን፣ ሚስቴን እንዲሁም ደግሞ ውዷ እናቴን አደራችሁን፣ የፍልስጤም ጉዳይ አደራችሁን ሲል እጅግ አሳዛኝ የተባለ የኑዛዜ መልእክት አስቀምጧል። የኑዛዜ መልእክቱ እጅግ ረዘም ያለን የሚያሳዝን ነው።
ብቻውን አንድ ቪዲዮ ልሰራበት እችላለሁ ብዬ አስባለሁ። አሁን ትንሽ ከሰዓት አንጻር በሚለው ነው። Anyways ግን አላህ ጀነተል ፊርዶስን ይወፍቀው፣ የእሱንም ሌሎች ባልደረቦቹ ነው።
እንደሰማችሁት ነው። ከመሞቱ አስቀድሞ ይሄ ልጅ ይህንን ተናግሮ ከዚህ ዱንያ ተገላግሏል። እነዚህ ሰዎች ደስ የሚለው ነገር ሸሂድ ናቸው፣ ግን በእንደዚህ አይነት መልኩ ደግሞ ሲሞቱ እጅግ በጣም ያሳዝናል። እሺ፣ ቻይኖችም ቀልድ አይቀልዱ ነው የሚባለው። ቻይኖችም አይቀልዱ ነው የሚባለው። እግሩ ላይ የለበሰው ነገር ነው የሚያስይዘው። ታውቃላችኋ? ድምፅ አለው። ፈረደበት ሰውየው ፈረደበት። ቻይኖቹም እንደ አረቦች አይቀልዱ። አረቦች በነገራችን ላይ ከዓለማችን ላይ አንደኛ ከሚባሉ ቀልደኞች ናቸው። ቻይኖችም እየተከተሉ እኛ ኢትዮጵያውያንም ደግሞ ነቢ መጀን እያለን ሶስተኛ ላይ ነው የምንገኘው። ፓስተር ቼሬ የሆነ ነገር አውርቶ ነበር። ይህንንም ደግሞ ለጋዛ ወይም ለፍልስጤማውያን ድምፅ ሆኖ ነበር። በዚህ ጉዳይ ላይ ያበዱት ኢትዮጵያውያን እሳቸውን ለማሳሰር ከጫፍ ደርሰዋል።
ደም መጣጭ ነው ያልከው አንተው ራሱ ደም ጥመጥ ከሆነ እዛ የራስህ ደም መጣጭ ይላል እንዴ? ይሄ እኮ የብልግና እኮ ጥግ ነው ወንድሞች እናቶች። የቱ ጋ ነው እስራኤል እንደ ህዝብ ደም ሲመጥ ያየኸው? የቱ ጋ ነው እስራኤል እንደ ህዝብ ደም ሲመጥ ያየኸው? የጋዛ ጦርነት መነሻውን ታውቃለህ እንዴ? የሊባኖስ ጦርነት መነሻውን ታውቃለህ እንዴ? የየመን ጦርነት መነሻውን ታውቃለህ? የእስራኤል ጠላቶቿ የሆኑ አገሮች ይሄ ህዝብና አገር ገና ከልጅነቱ ከግብፅ ምድር ከወጡበት ጊዜ ጀምሮ ሰልፍ የበዛበት ህዝብ ነው። ለምን? ኪዳን ያለው ህዝብ ስለሆነ፣ የእግዚአብሔር ህዝብ ስለሆነ። ጥፋት አያጠፉም፣ ያጠፋሉ። ጥፋት ስላጠፉ ግን ብቻ ነው እስራኤል የሚጠላው? አረ በሰላም እየኖሩ ከድሮ ጀምሮ፣ በእርግጥ ታሪክ የት ያቀናል? ከድሮ ጀምሮ።
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ፣ ተስማሙ ባልኩ፣ በፍቅር ኑሩ ባልኩ፣ ተከባበሩ ባልኩ፣ ሲጀመር እኔ እንዴት ታሰራል? በምን ምክንያት ታሰራል? እረፉ ባልኩ፣ መንግስትን በጸለይኩ፣ ከክፉ ጠብቀው ብዬ በጸለይኩ። ከኛ እምነት ውጪ ከሆኑ አባቶች አካባቢ ተደወለልኝና ፓስተር ቸሬ ምንድን ነው የምንሰማው? ታስረሃል አሉ። ታስሬ ይሆናል እኔ አላቅም።
ፓስተር ቸሬ ሰሞኑን በተናገረው ነገር ብዙ ጫጫታ፣ የእስራኤል ኤምባሲ መግለጫ ወጣ ሲባል ሰማሁ። ፓስተር ቸሬ የተናገረው የእስራኤልን መንግስት ስርዓት፣ ኔታንያሁን ስርዓት ነው። ስለ እስራኤል ህዝብ አላወራም። የእስራኤልን መንግስት ስርዓት እኮ እስራኤል ውስጥ የሚኖሩ እስራኤሎች እኮ ኔታንያሁን ይቃወማሉ። የተባበሩት መንግስታት፣ አውሮፓ፣ አሜሪካ ኔታንያሁን ይቃወሙታል። ፓስተር ቸሬ ሲናገሩ ለምን አዲስ እንደሆነባችሁ ነው ያልገባኝ። እና ኔታንያሁ ደም አፍሳሽ ነው አለ። እውነት ነው። ጋዛ ውስጥ ስንት ህፃናትና ልጆች እየገደለ ከተማይቷን ሙሉ ያጠፋ አይደለ እንዴ? በቦምብና በሚሳይል ሀቅ እኮ ነው። ስለዚህ ስርዓትን መጥላት ህዝብን መጥላት አድርጋችሁ ከሃይማኖትም ጋር አታገናኙት። ከሃይማኖት ጋር ምንም የሚገናኝ ነገር የለውም። ይሄ እስራኤል ምናምን እያላችሁ ዝም ብለ የሌላ የሃይማኖት ስም ትሰጧላችሁ።
ህጻናት ለምን ይሞታሉ? ምንም የማያውቁ ሰዎች ለምን ይሞታሉ ብሎ መቃወም ይሄ እኮ humanity ና እንዴት ነው እንደዚህ detail ገብተን ሙስሊሞችን መጥላት የምንችል? በነገራችን ላይ የሆነ ግለሰብን አሸባሪ ነው ብላችሁ የምታስቡ ከሆነ ያንን ግለሰብ ሂዳችሁ አደናችሁ ይዛችሁ እንደፈለጋችሁ አድርጉበት። ግን እዛ ውስጥ ያሉ ንጹሐንን ደግሞ መደብደብ ይሄ ሌላ ነገር። የሌሎችን እንላለን እንጂ ውስጣችንም ሌላ ችግር አለ። ይሄንን ችግር አይቶ ነው ሰዎች እኛን የሚደፍሩ።
እስላም ሁለት ነው እንዴ?
በደንብ ስሟት እስቲ።
አስረዱኝ። እንደዚህ አይነት ጥያቄ በነገራችን ላይ ብዙ ጊዜ ይጠየቃለሁ። ኢስላም ሁለት አይደለም፣ አንድ ነው። ኢስላም አንድና አንድ ነው። ግን እውነት አልዋጥ ብሏቸው አፈንግጠው የወጡ ሰዎች አሉ። እነሱም ከብልጽግና ጋር አብረው የገቡ ቫይረሶች ማለት ነው።
ድሮም ነበሩ በመለስ ጊዜ፣ ነገር ግን ድምጻቸው አይሰማም ነበረ። ተሰብስበው ቂሊንጦ ነበር ያሉት። አሁን ግን በየስልጣኑ ላይ በየወንበሩ ላይ ያሉት እነሱ ናቸው። እንደፈለጋቸው ኢስላምን እያሰቃዩ እያስገደሉ እንዲሁም የፈለጋቸውን እያደረጉ የሚኖሩ ማለት ነው። ስታዩቸው ማሻ አላህ ሙስሊም ይመስሏቸዋል። ነገር ግን ስራቸው የሴጣን ነው። ሙስሊም ገዳይ ነው፣ ሙስሊም አሸባሪ ነው፣ ሙስሊም እንደዚህ ነው እንዲባል የነሱ እጅ ነው ያለበት። ኢስላም ሰላም ነው። ኢስላም ፍቅር ነው። ኢስላም አንድነት ነው። የመቻቻል እምነት ነው። የእዝነት እምነት ነው። ነገር ግን እነሱ ያንን ነገር አጥፍተው ኢስላም ገዳይ ነው፣ እስላም አሸባሪ ነው እንዲባል እያደረጉ ያሉ ውሃብዮች ናቸው። ከስንዴ ውስጥ እንክርዳድ እንደማይጠፋ ሁሉ ከእምነት ውስጥም እምነት ስር ተሸሽገው እምነቱን መስለው ሌላ ተግባር የሚተገብሩ ብዙዎች አሉ። ስተዋቸው ግን ማሻ አላህ ጭራሽ ኡስታዝ እያላችሁ ልጠሯቸውም ትችላላችሁ። አላማና ተግባራቸው ግን ሌላ ነው፣ የሴጣን ነው። እስልምና ውስጥ ጭራሽ የሉ፣ ሙስሊም አይደሉም። ስተዋቸው ግን ብዙ ነገራቸውን ስተው ሙስሊም ሊመስሏችሁ ይችላሉ። እንደውም ልትጠነቀቋቸው ይገባል፣ እንደዚህ አይነትን ሰዎች ማለት ነው። ስታያቸው ማሻአላህ ንግግራቸው ማር ነው፣ ተግባራቸው ግን ሴጣን ሴጣን አያክላቸውም። የእነሱን ተግባር መግደል፣ ማሰቃየት፣ ማፈናቀል፣ መስጊድ ማፍረስ፣ ወንድሞቻችንን መግደል፣ ይህ ሁሉ የእነሱ ስራ ነው፣ የውሃብያ ስራ ማለት ነው። ውሃብያ ምንድን ነው ደግሞ እንዳትሉኝ መልሳችሁ፣ ያላመነ ማለት ነው። በአላህ ያላመነ፣ አላህን እጅ አለው እግር አለው ይወጣል ይወርዳል እያለ ፈጣሪን ሳይሆን ፍጡርን የሚያመልክ እነሱ ማለት ነው ዋሃብያ ማለት። ስለዚህ ኢስላም ድሮም የነበረ ወደፊትም የሚኖር አንድና አንድ እምነት ነው። ሀቅ አልዋጥ ብሏቸው ያፈነገጡ ናቸው ወሃብያ የሚባሉት።
እልክ ምላጭ ያስውጣል ነው የሚባለው። እልክ ውስጥ አንግባ። እልክ ውስጥ ገብተን ሌላ ሌላ ነገር አናውራ። እልክና ንዴት ይዞን ነው ገደል የሚገባ።
መውሊድን ማክበር እንደሚቻል የቁርአንም ይሁን የሐዲስ ማስረጃ ዛሬ ይዤላችሁ መጥቻለሁኝ። ይህን ቪዲዮ በምትችሉት አቅም share፣ repost ና copy link አድርጉ። ወደ ማስረጃው ስመለስ ከቁርአን ልጀምርላችሁ። አላህ በተከበረው ቁርአን ምን ይላል? قل بفضل الله وبرحمته فبذلك فليفرحوا። الله أكبر። ይሄ ለአማኞች ነው እንግዲህ። በአላሁ ተባረከ ወተዓላ ትሩፋት በእዝነቱ ይደሰቱ አለ አላህ። ዑለማዎችም برحمته ያለው እዝነቱ ነብዩ ናቸው ሲሉ አስቀምጠዋል፣ ፈስረውታል። ስለዚህ መውሊድም አንድና አንድ ነብዩን ሰለላሁ ዐለይሂ ወሰለም አላህ ስለሰጠን ይህንን ትልቅ የሆነ ኒዕማ፣ ጸጋ፣ ረሕመት እያስታወስን አላህን የምናመሰግንበት የምንደሰትበት ዕለት ነው። ከዚህ ውጭ ሌላ ነገር የለው። So የቁርአን ማስረጃ ይሄ ይሆናችኋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ደግሞ ምን ይላሉ? من سن في الإسلام سنة حسنة فله أجرها ይላሉ። በኢስላም ጥሩን ነገር ያስገኘ ሰው ባስገኘው መልካም ነገር አጅር አለው አሉ። ከመውሊድ በላይ ደግሞ ምን መልካም ምን ጥሩ ነገር አለ? አላሁ ተባረከ ወተዓላ ልቦናችሁን ክፍት ያድርግላችሁ። ይህን ቪዲዮ share share አድርጉላቸው። ወሰላም።
ነቢ መጀን ከቁርአን ማስረጃ ተገኘበት።
ነቢ መጀን።
እሺ እናንተ ደግሞ ማስረጃውን እያጣራችሁ እኔ ወደ ቀጣዩ ቪዲዮ ገባለሁ። ማስረጃው መመርመር አለበት።
ለአንተ ስለ ኢየሱስ ልገባይክ ማለት ነው። ዮሐንስ 15 ላይ መጨረሻ 26 ላይ የሚያወራውን
እሺ ምን ይላል ነገር ጌታ?
አጽናኙ መጥቶ መንፈስ ቅዱስ ስለ እኔ ከአብ ዘንድ ተልኮ ያስረዳችኋል ይላል። ስለዚህ ለአንተ መንፈስ ቅዱስ ከሌለ፣ ውስጥ ላይ መንፈስ ቅዱስ ስለሌለ ስለ ኢየሱስ መረዳት አትችልም።
እኛ መንፈስ ቅዱስ አለን ሙስሊሞች። ማስረጃ ላሳይህ ከቁርአን።
ከቁርአንማ ቁርአን ራሱ እኮ የተዛባ መረጃ ነው የሚያወራው።
አዎ በስነ ስርዓት አውራ። ከቁርአን መንፈስ ቅዱስ እንዳለን ላሳይህ ማስረጃ የሚነበብ ቃል ነው የምሰጥህ። ቃል በቃል መንፈስ ቅዱስ እንዳለን እኛ ሙስሊሞች።
እስኪ ንገረኝ።
يقول الله سبحانه وتعالى في سورة النحل: قل نزله روح القدس من ربك بالحق ليثبت الذين آمنوا وهدى وبشرى للمسلمين። ሙሐመድ ሆይ ይህን ቁርአን ከጌታችሁ ዘንድ በእውነት መንፈስ ቅዱስ አወረደው በላቸው ይላል። በመንፈስ ቅዱስ ነው እኛ ያለ ነው። ይሄ ጭንቅላታችን ውስጥ መንፈስ ቅዱስ አለ።
ከማን የተላከ?
ከአምላክ ዘንድ።
ማን ነው አምላካችሁ?
አላህ ስብሓነሁ ወተዓላ።
ለአምላካችሁ ስንት ስም አለ?
ለአምላካችን በጣም በርካታ ስሞች አሉት።
እስኪ ጥቀስ ከነሱ።
يقول النبي صلى الله عليه وسلم: إن لله 99 اسما من أحصاها دخل الجنة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለጌታቸው ለአምላካቸው ለአላህ 99 ስሞች አሉት፣ እነርሱንም የሸመደደ ጀነት ይገባል አሉ። ከእነርሱ መካከል ጥቀስልኝ ብለሃል። الرحمن፣ الرحيم፣ الملك، القدوس، الجبار، المتكبر، المؤمن، المهيمن، الغفار، الرزاق، الله كل هذه أسماء سبحانه وتعالى.
እስኪ ትርጉማቸውን ታውቃለህ?
አዎ፣ በደንብ እናውቃቸዋለን እንጂ።
እስኪ።
ትርጉሙን ታውቃለህ ብሏል። በጣም
አራህማን ማለት አ
ሶስቱን በልልኝ። ሶስት በልልኝ እስኪ።
አራህማን አዛኙ ማለት ነው። አረዛቅ ማለት ለጋሹ ማለት ነው። አልከሪም ቸሩ ማለት ነው።
እሺ፣ ብዙ ስም አለ። ያው ማን ነው ያወጣቸው ያን ስሞችን?
ራሱ አምላክ አላህ ሱብሓነሁ ወተዓላ።
ራሱ አምላክ።
የአምላክን ሰው ያወጣለት።
ቁርአን ላይ አለ?
አዎ አለ።
ራሱ አምላክ ያወጣው ነው የሚል ስም አለ እዛ ጋር?
አዎ።
እስኪ ንገርልኝ።
يقول الله سبحانه وتعالى: إن الله هو الرزاق ذو القوة المتين። አላህ በሱረቱ ዛሪያት ላይ ምን ይላል? እኔ አምላካችሁ አላህ አረዛቅ ነኝ አለ። ያው ራሱን ቃል በቃል ሲነግረን ረዛቅ እንደሆነ ይነግረናል። ለጋሹ ያልኩህ ማለት ነው። ልክ እንዲሁ هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون ይላል። እኔ ቅዱስ ነኝ እያለ ይናገራል። ቅዱስ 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 የአላህ ስብሐነ ወተዓላ ስም ነው። ጌታ ሰው። እሺ፣ የአምላክህ ስም ማን ነው? የአምላክህ ስም ማን ነው?
እግዚአብሔር።
እግዚአብሔር ብሎ የጠራው የመጀመሪያው ነብይ ማን ነው?
ኧረ ብዙ በቃ ተው ተው ተው፣ እኔ ከጥያቄው ነው የገባኝ። ተው።
እስራኤል ደግሞ አንድ አስደንጋጭ ክስተት ተከስቷል እያሉን ነው።
በእስራኤል ሌላ ራስ ምታት ተቀስቅሷል። የእስራኤል የታጋች ቤተሰቦች በመላው ሀገሪቱ ለመላው የሀገሪቱ ሕዝብ ጥሪ አቅርበዋል። ጥሪው ምንድን ነው? በሚቀጥለው እሁድ ማለትም በ August 17 2025 እንደ አውሮፓውያን አቆጣጠር መላው የሀገሪቱ ሕዝብ ለአንድ ቀን የስራ ማቆም አድማ እንዲያደርግ ነው። ይህን ነገር የሚያደርጉት ደግሞ መንግስት እንዲያስብና የጋዛን ጦርነት አቁሞ የታጋች ቤተሰቦች ታጋቾች እንዲመልሱ ጥሪ ለማቅረብ ነው ተብሏል። እንግዲህ ቅድም አንድ ቪዲዮ አጋርቻችሁ ነበረ። የእስራኤል መንግስት አንድ እቅድ ማጽደቁን ተከትሎ ከፍተኛ ጦርነት ይቀሰቀሳል ተብሏል። እቅዱ ባጭሩ ምንድን ነው? ጋዛን ለመቆጣጠር ነው። በዚህም በርካታ የእስራኤል ወታደራዊ ባለስልጣናትና በርካታ reserve ወይም ደግሞ ተቀማጭ የሆኑ ወታደሮች ይህን ነገር እየተቃወሙት ይገኛል። አሁን ደግሞ የእስራኤል የታጋች ቤተሰቦች ይህን ነገር ተቃውሞታል። ምክንያቱም ከፍተኛ risk ወይም ደግሞ ከፍተኛ የሆነ ጉዳት ይደርስባቸዋል በታጋቾች ላይ ነው። እንግዲህ በተደጋጋሚ የእስራኤል መንግስት ቤንያሚን ኔታንያሁ በህዝቦቹ ሳይቀር ከፍተኛ የሆነ ተቃውሞ እየደረሰበት ይገኛል። በመላው ሀገሪቱም ከፍተኛ የሆነ ተቃውሞ እስራኤል
እስራኤል ላይ ሌላ ትኩሳት የተባለው ይሄንን ነው። የአጋሽ ቤተሰቦች በቁጣ እየተናገሩ ነው። የፍልስጤምን ምድር ለቃ እንድትወጣም እያዘዟት ነው።
የህንዳዊ ሙስሊም ልጅ አላህ በሚለው ስም ምን እንደሳለ ተመልከቱ። አላህ በሚለው ስም ውስጥ ምን አይነት ሚስጥር እንደተደበቀም ተመልከቱ። ይህንን ቪዲዮ የምታዩ ሙስሊሞች እስከ መጨረሻው ተመልከቱት። እናንተም እንድታውቁት አላህ በሚለው ስም ውስጥ እንደዚህ አይነት ሚስጥር እንደተደበቀ እናንተም ራሳችሁ ታረጋግጣላችሁ እስከ ዛሬ ድረስ አለማወቃችሁ። ተመልከቱት ልጁን፣ አሳሳሉን የፈለጋችሁትን ያክል ብታደንቁት ያንሰዋል። እየሳለ ያለውን ስዕል ስታዩት ማለት ሙስሊሞች እኮ በትክክል ማወቅ አለባቸው በአላህ ስም ውስጥ ምን አይነት ሚስጥር ተደብቆ እንደኖረ። በቃ ምን አለፋችሁ እናንተ የቪዲዮ መጨረሻ ላይ ይህንን ምስል ትስሙታላችሁ። ማለትም በቃ እንደኔ ሀሳብ ከሆነ እጅግ በጣም አስገራሚ የሆነ ምስል ነው። አሁን ደግሞ ተመልከቱ አሊፍ ላይ ምን እየሳለ እንደሆነ መጀመሪያውን አይታችኋል። አሁን ሁለተኛውን ምስል ካያችሁ ደግሞ ይሄ ልጅ እውነትም ለአድናቆት እጅግ በጣም ብቁ እንደሆነ ታረጋግጣላችሁ። ተመልከቱት እስቲ። እና ሙስሊም የሆናችሁ ጠቅላላ ለሁሉም ሙስሊሞች share አድርጉላቸው፣ እያንዳንዱ ሰው ይሄ ቪዲዮ እንዲደርሰው። እናም comment ም እንዲያደርጉ፣ አላሁ አክበር እያሉ comment እንዲያደርጉ እንዲያስገድዳቸው። ማሻአላ ማሻአላ፣ ተመልከቱ። የቪዲዮ መጨረሻ ድረስ ተመልከቱ። እውነት በትክክል በጣም ነው የምትገረሙት እናንተ ተመልከቱ። ይሄው አሁን ተመልከቱ፣ ወደ መጨረሻው ደርሰናል። ተመልከቱ። እንደኔ ሀሳብ ከሆነ ስጁድ እያደረገ ያለ ሰው መሰለኝ፣ ኢማም ሳይሆን አይቀርም። ይህ ህንዳዊ ሙስሊም ልጅ እጅግ በጣም ገራሚ ልጅ ነው። የተለያዩ ስዕሎችንና የተለያዩ ምስሎችን ሁሉ ይስላል። ተመልከቱት እስቲ ባካችሁ። በጣም የሚገርም ልጅ ነው። በጣም አስገራሚ ምስል፣ ማሻአላህ ብላችሁ
እያንዳንዱ ነገር በጥበብ የተሞላ ነው የአላህ ነገር። እስቲ በ comment ስር ሁላችንም አላሁ አክበር አንዴ እስቲ ጻፍሽ ጻፍክ።
አረካሽኝ ወላሂ።
ዛሬ በኢትዮጵያ በሚዛን ከተማ 50 የሚጠጉ ሴት የቁርአን ሐፊዞች ተመርቀዋል። ይሄ ነገር እንግዲህ ዛሬ ከሰዓት ነው ዜናው የተሰማው። ሁላችሁም እንኳን ደስ ያላችሁ እያላችሁ comment ላይ ጻፉላቸው። ኢትዮጵያ ለዚህ ነው የምንወዳት። ሁሉም ሃይማኖቶች ተቻችለውና ተዋደው በልዩ ድምቀትና ውበት የሚኖሩባት ሀገር ነው። ከዚህ ነገር እንግዲህ የተለያዩ የትምህርት ተቋማት specially ከፍተኛ የትምህርት ተቋማት ይሄንን ነገር ትምህርት ወስደው ኢትዮጵያን የሚገልጽ ሁሉም ነገር በሃይማኖቱ ኮርቶና ደምቆ የሚኖርባት ሀገር እንድትሆን እንስራ የሚል መልእክቴን በዚሁ አጋጣሚ አስተላልፋለሁ።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት አለኝታ።
ምናልባት እኔ፣ አንተ፣ አንቺ በዚህ መንገድ ላይ ላናድግ እንችላለን፣ ግን promise ነገ ልጆቻችንን በዚህ መንገድ ላይ እንደምናሳድግ። ያው የዱንያ ነገር የቤተሰብ ነገር ሆኖብን ነው እንደዚህ እየተጨነቅን እንደዚህ ከሀገራችን ወጥተን እየሰራን ያለ ነው። ያ ነገር ሆኖብን ነው። ይሄም ትልቅ ኢባዳ ሆኖ ሳለ እንደነዚህ አይነት ሰዎችን ደግሞ ስናይ እኔ ምን ጎሎኝ ነው እንደዚህ ያልሆንኩት ብለን ራሳችን እየወቀስን ሊሆን ይችላል። ግን promise አንድ ሁለት ልጆቻችንን ዓሊም እናደርጋለን። ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ ማለት ነው። እስካሁን አብራችሁ ለቆያችሁ ሰዎች እስቲ ጠጋ በሉ፣ ጠጋ በይ።